አላህ እኛን ጠልቶን አይደለም። አላህ የእኛ ስቃይ ስለሚያስደስተው አይደለም። አላህ በእኛ ስቃይ በእኛ መከራ የሚዝናና የሚደሰት ጌታ አይደለም። እቺ እንኳን ይላል አላህ ስብሓነሁ ወተዓላ ትንሿን ነው ማቀምሳችሁ ያለው ማሳያችሁ ያለው። እናንተ በምትሰሩት በምታጠፉት ጥፋትማ ቢሆን ኖሮ ይላል አንዳች ሰው ልጅ የሚባል ሕይወት ምድር ላይ ባልኖረ ነበር። ወያዕፉ ዐን ከሲር፣ አብዛኛውን ይቅር እያልኳችሁ ነው። እያየው ዛሬ ነገ ትመለሳላችሁ ትማራላችሁ ብዬ ያለፍኳችሁ እንጂ በጥፋታችሁ ብቀጣችሁ ኖሮ ምድር ላይ አትቀሩም ነበር ይላል አላህ ስብሓነሁ ወተዓላ። ወያዕፉ ዐን ከሲር። መቼ ነው የምንገሰጸው? ለዚህ እኮ ነው አላህ ስብሓነሁ ወተዓላ ሀል የንዙሩነ ኢላ አን ተእቲየሁም አልመላኢከቱ አው የእቲየ ረቡከ አው የእቲየ ባዕዱ አያት ረቢክ የውመ የእቲ ባዕዱ አያት ረቢከ ላ የንፈዑ ነፍሰን ኢማኑሃ ለም ተኩን አመነት ሚን ቀብሉ አው ከሰበት ፊ ኢማኒሃ ኸይራ። አላህ እንዲመጣ ነው የሚጠብቁት ይላል አላህ ስብሓነሁ ወተዓላ በዛቱ በአካሉ። መላእክት በዛታቸው በአካላቸው እንዲመጡ ነው እንደሚጠብቁት። የአላህ ስብሓነሁ ወተዓላ እነዛ ደግሞ የተቀመጡት በጊዜ ተገድቦ ያሉት 10ሩ ምልክቶች ውስጥ አንዱን ማየት ነው የፈለጉት። ያኔም አንዱ እንኳን የታየ ጊዜ ኢማን ዋጋ የለውም። ቀደም ብላ ያመነች ቀደም ብላ በአላህ ስብሓነሁ ወተዓላ ያመነች ካልሆነች በስተቀር አይጠቅማትም። ይህ ከሆነ የምትጠብቁት ቁል እንተዚሩ ኢና ሙንተዚሩን፣ እኛም እንጠብቃለን፣ ጊዜው እየመጣ ነው፣ ጠብቁ፣ እዛው እንገናኝ ነው አላህ ስብሓነሁ ወተዓላ የተሐዳ። አላህ እኛን እያስፈራራን እያስጠነቀቀን ነው ያለው። ወደ ሌላ ሰው ጣታችንን እንቀስር። እኔ በግሌ ምን ማዕሲያ ላይ ነው ያለሁት? ቤቴ ውስጥ ጠይቅ ራስህን፣ ራስሽን ጠይቂ። እኛ ዘንድ ትንሽ አድርገን የምናያት ነገር አላህ ዘንድ ትልቅ ልትሆን ትችላለች። ቀውም የሹዐይብ ህዝቦችን አላህ እኮ ያጠፋቸው እኛ አብዛኞቻችን በተለይ ነጋዴው ማህበረሰብ ዘንድ እንደ trend እንደ ልማድ የተወሰደ ነገር እኮ ነው። አንድ ህዝብን በሙሉ አላህ ያጠፋው በምን? أوفوا المكيال والميزان የተባሉት ስፍርና ሚዛንን አታጉድሉ ተባሉ። ምንድን ነው ያሉት እነሱ? አሾፉ። መልሳቸው ምንድን ነበር? يا شعيب أصلاتك تأمرك نترك ما يعبد آباؤنا أو أن نفعل في أموالنا። ይህ ሰላትህ ነው እንዴ እኛ አባቶቻችን የሚሰሩትን አይነት ስራ እንዳንሰራ ገንዘባችን በፈለግን መልኩ ስንፈልግ አጉድለን ሽጠን ስንፈልግ አጉድለን መዝነን ገዝተን እንደፈለግን እንዳናደርግ ይህ ሰላት ምናምን የምትለው ይሄ ነው እንዴ የሚከለክለ ብሎ ተሳለቁበት። ምን አይነት ምስኪን ሰው ነህ አሉት። እንደው ስታሳዝን إنك لأنت الحليم الرشيد፣ እንደው ምን አይነት ምስኪን ታሳዝን አይነት አሉት። እባካችሁን ተው፣ መከራቸው፣ ገሰጻቸው፣ እምቢ አሉት። አላህ ስብሓነሁ ወተዓላ አጠፋቸው። በምን? በዚህ ብቻ። ቀውም ህዝብ የመድየን ህዝቦች የሹዐይብ ህዝቦችን የመድየን ህዝቦችን ባጠፋበት አላህ ስብሓነሁ ወተዓላ አሁን ያለን ህዝብ ቢያጠፋ ኖሮ ምናልባት አብዛኞቻችን የለንም። ሩቅ እንሂድ። ቀውም ሉጥን አላህ በምንድን ነው ያጠፋው? በሊዋጥ። ወንድን ትቶ ሴትን ትቶ ወደ ወንዶች እርስ በርሳቸው ግንኙነት ጀመሩ። መከራቸው፣ ገሰጻቸው። የአላህ መላእክት እንኳን በመጡበት በሐድራቸው እነሱ ባሉበት እንኳን ከዚህ ድርጊት መቆጠብ አልፈለጉም። አነቀው።
በመላይኮቹ ጭምር ለመስራት ዙሪያቸውን አሉ። أليس منكم እንደው ዓቅል ያለው አእምሮ ያለው የለም እናንተ መሃል ብሎ ጮኸባቸው። لقد علمت እሺ ልጆችን በሙሉ ውሰዱ እንደፈለጋቸው፣ ድሬያቸዋል፣ ውሰዷቸው። ما لنا في بناتك من حق، ما لنا في بناتك من حق፣ ያንተን ሴት ልጆች እኛ አንፈልግም። እዛ መላኢካዎቹ ያኔ ተናገሩ። قالوا يا لوط إنا رسل ربك لن يصلوا إليك፣ አንተንም እኛንም አይደርሱብንም፣ ያንተና አማኝ ቤተሰቦችን ብቻ ይዘህ ውጣ፣ ከመንጋቱ በፊት ይዘህ ውጣ። የቀሩትን አላህ ስብሓነሁ ወተዓላ አጠፋቸው። ዛሬ ማህበረሰባችን ውስጥ ሊዋጥ፣ ዝና በምን ደረጃ ነው ያለው? ዙልም፣ በደል ምን ደረጃ ነው ያለው? ባል ሚስቱን ሲበድል፣ ሚስት ባሏን ስትበድል፣ አባት ልጁን፣ ልጅ አባቱን፣ አሰሪ ሰራተኛውን፣ ሰራተኛ አሰሪውን፣ መንግስት ህዝቡን፣ ህዝብ መንግስቱን፣ በደል ተንሰራፍተዋል። ጥፋት በዝተዋል። ظهر الفساد في البر والبحر بما كسبت أيدي الناس፣ ጥፋት ተንሰራፍተዋል። ፍርዓውንን አላህ በዙልም እንጂ በሌላ ምንድን ነው ያጠፋው? በዙልም በበደል ነው አላህ ስብሓነሁ ወተዓላ የቀጡ ቅጣት የቀጣው። ስለዚህ ጣታችንን ወደ ሌላ ሳይሆን እያንዳንዳችን ወደ ነፍሳችን ተመልሰን ተውባ አድርገን ራሳችንን መርምረን እነዚህ በላዎች በዙሪያችን ያሉት በላ እኮ ከሰማይ በሚወርድበት ሰዓት ላይ እናታችን ሐፍሳ ረሱልና ሰላም እንደጠየቋቸው أنهلك وفينا الصالحون፣ ሳሊሖች ደጋግ ሰዎች እኛ መሃል እያሉ ነው መሬት የምትውጠን? قال نعم፣ አዎ አሉ ረሱል ዓለይሂ ሰላቱ ወሰላም። በላ በሚወርድበት ሰዓት يعم الصالح والطالح መልካሙንም ክፉንም ያጥለቀልላል፣ ያጥለቀልቃል፣ ሁሉንም ይዞ ይሄዳል። كل يبعث على نيته፣ ሁሉም እንደ በስራው ነው ቅያማ ቀን የሚቀሰቀሰው። ስጠፋ ግን አብሮ ነው ሁሉም የሚጠፋው። እዛ የሆነ ሀገር የተከሰተው የሆነ ሀገር በተፈጸመ ወንጀል ሊሆን ይችላል። መን የድሪ በግለሰብ ወንጀል ሊሆን ይችላል። በአንድ በሆነ ቡድን ወንጀል ሊሆን ይችላል። ጥፋት ሊሆን ይችላል። እንዲህ አይነት ክስተት በሚከሰትበት ሰዓት ላይ ቆም ብለን ደርስ ትምህርት ልንወስድባቸው፣ ልናጤናቸው፣ ልናስተነተናቸው ይገባል። እነዚህ አያቶች በሚመጡበት ሰዓት ላይ ሊያስተምሩን፣ ሊገስጹን፣ ሊመክሩን ስለሆነ የሚመጡት ማለት ነው። ዛሬ ዓለማችን ላይ እንመልከት። በፓኪስታን የሆነውን ነገር እያያችሁ ነው ያላችሁት። ከ30 ሚሊዮን ሰው በላይ ከቤት ንብረቱ ተፈናቅሏል። ከ1,000 ሰው በላይ ሞቷል። በደቡብ አፍሪካ፣ በአውሮፓ፣ በእኛ በሀገራችን በተለያዩ ቦታዎች ላይ ጎርፍ ብዙ አደጋ እያደረሰ ነው ያለው። ምናልባት የአላህ ቁጣ ነው ብለን መደምደም ቢያቅተንም እነዚህ የአላህ ተአምራቶች መልእክት ነው ውስጣቸው ያላቸው። አላህ አንድ መርህን አስቀምጦልናል። ወማ ኑርሲሉ ቢልአያቲ ኢላ ተኽዊፋ። አንድም አያት ተአምር ምልክት አንልክም ለማስጠንቀቅ፣ ለማስፈራራት፣ ለመገሰጽ፣ ልንመክርበት ካልሆነ በስተቀር ብሎናል። ናም ሳይንቲስቶች እነዚህ ነገሮች የተፈጥሮ መዛባት፣ የዓለም አየር ሁኔታ መዛባት፣ ነዓም ያ የራሱን ድርሻ ሊኖሩ ይችላል። ያንስ ማንን ነው ያደረገው? ያስ ባለቤቱ ማን ነው? አላህ ስብሓነሁ ወተዓላ። ይህ ውሃ እኮ ሌላ ጊዜ አይመለከቱም ይላል እኮ አላህ ስብሓነሁ ወተዓላ። አወለም የረው አና ነሱቁ ልማአ ኢላ ልአርድ ልጅሩዝ ፈኑኽሪጁ ብሂ ዘርዐን ተእኩሉ ሚንሁ አንዓሙሁም ወአንፉሱሁም አፈላ ዩብሲሩን። ወደ ደረቀ መሬት ውሃ እንለቅላችኋለን፣ ዝናብ እናዘንብላችኋለን፣ እነሱም እንስሶቻቸውም የሚመገቡትን እናበቅልበታለን። አላህ ስብሓነሁ ወተዓላ ይህንን ኒዕማ አላህ ቀይሮ ግን ጎርፍ ያደርገዋል። ንብረት የሚወድምበት ከ90 ቢሊዮን ዶላር በላይ ኪሳራ ደርሷል። ጎርፍና እነዚህ አደጋዎች በዚህ ዓመት ብቻ በዓለም ደረጃ የተከሰቱት።
እነዚህ መልእክቶች ናቸው። ማዕሲያ በሚበዛበት ሰዓት ላይ፣ ዙልም በሚበዛበት ሰዓት ላይ፣ ከአላህ ስብሓነሁ ወተዓላ መንገድ መራቅ በሚበዛበት ሰዓት ላይ፣ የአላህ ሸሪዓ የአላህ ዲን መሳለቂያ መቀለጃ በሚሆንበት ሰዓት ላይ፣ ሐራም ነገር እንደ ሐላል ሲሰራ፣ ኸምር እንደ ንጹህ መጠጥ ሲጠጣ፣ ግሽ ማጭበርበር ማታለል እንደ ብልጠት በሚታይበት ወቅት ላይ ይህ እንደሚመጣ ረሱል ዓለይሂ ሰላቱ ወሰላም ተናግረዋል። እኛ ዝናብ ስመጣ ምናልባት በተለይ በዚህ ከተማ አካባቢ ያለን ጠቢዒ ነው ክረምት ነው ብለን ልንል እንችላለን። ላ ከማ ተበተ ፊ ሰሒሐይን እናታችን አይሻ ረሱልን ዓለይሂ ሰላቱ ወሰላም ገመገሟቸውና አንድ ቀን ጠየቋቸው፣ ያ ረሱለላህ ما لي أرى الناس حين رأوا الرياح فرحوا وتمنوا أنها تأتي بالأمطار وأراك تكرهها وتعبس وجهك። የአላህ መልእክተኛ ሆይ ሰዎችን አያቸዋለሁኝ ደመና በሚደምንበት ሰዓት ላይ ንፋስ በሚነፍስበት ሰዓት ደስ ይላቸዋል። ምናልባት ውሃ ዝናብ ያመጣልናል ብሎ ተስፋ ያደርጋሉ። አንቱን ደግሞ ሳዮት ይደነግጣሉ፣ ፊቶት ይቀያየራል፣ ይኮማተራል። ምንድነው ይሄ ጉዳይ ብሎ ጠየቋቸው። ከዛን አዕሻ አሏት፣ ወማ ዩድሪኒ ማን አሳውቆኝ ይሁን አላህ ስብሓነሁ ወተዓላ ዓድ ህዝቦችን እንዳላቸው ፈለማ ረአውሁ ዓሪضን ሙስተቅቢለ አውድየትህም ቃሉ ሃዛ ዓሪض ሙምጢሩና በል ሁወ መስተዕጀልቱም ብሂ ሪሑን ፊሃ ዓዛቡን አሊም ያ ያለው እንዳይሆን ማን አሳወቀኝ አሉ ረሱል ዓለይሂ ሰላም። ይሄ ዝናብ በላ ህዝብን የሚያጠፋ ይሁን አይሁን እንዴት አድርጌ ልወቅ አሉ ረሱል ዓለይሂ ሰላቱ ወሰላም። ለዚህ ይደነግጣሉ፣ ይወጣሉ፣ ይገባሉ። ረሱል ዓለይሂ ሰላም ቤት ውስጥ ይገባሉ፣ ይወጣሉ፣ ይጨንቃቸዋል። ለምን ያ ዓዛብ ይዞ ሊመጣ ይችላል፣ ራሕማ ይዞ ሊመጣ ይችላል፣ አይታወቅም ማለት ነው። በሌላ ቁርአን አያ ላይ ደግሞ እንዲሁ ከማ ተበተ ፊ ሰሒሐይን عند قول الله عز وجل قل هو القادر على أن يبعث عليكم عذابا من فوقكم أو من تحت أرجلكم። ይህ ቁርአን አያ በሚቀሩበት ሰዓት ረሱል ዓለይሂ ሰላም قل هو القادر على أن يبعث عليكم عذابا من فوقكم ሲባል أعوذ بوجهك يا الله በፊትህ እጠበቃለሁ አሉ። أو من تحت أرجلكم ሲባልን أعوذ بوجهك አሉ። ያ አላህ ከዚህ ከላይ ከሚመጣ ዓዛብም ከታች በሚመጣ ዓዛብም በአንተ እጠበቃለሁ አሉ። أو يلبسكم شيعا ويذيق بعضكم بأس بعض ሲባል هذا أهون أو هذا أيسر አሉ ረሱል። ይሄ ቀላሉ ነው። ይህ ዝናብ እየሆነ ያለው ነገር መልእክት አለው በውስጡ። አላህ ስብሓነሁ ወተዓላ አንድን ማህበረሰብ ጸጋ አጎናጽፎት በጸጋው አላህን የማያመሰግን በአላህ መንገድ ላይ ጸንቶ የማይቆም ከሆነ አላህ ይቀይረዋል። واضرب لهم مثلا قرية كانت آمنة مطمئنة يأتيها رزقها رغدا من كل مكان فكفرت بأنعم الله فأذاقها الله لباس الجوع والخوف بما كانوا يصنعون። ንገራቸው የዛችን መንደር ምሳሌ ካነት አሚነ በደህንነት በኩል አንዳች ስጋት የሌለባት ሙጥመኢና የተረጋጋች የሆነች መንደር يأتيها رزقها رغدا من كل مكان ሲሳይዋ ከግራ ከቀኝ ይጎርፍላታል። ሁሉም በየአይነቱ ሚጎላት የሌላት መንደር ነበረች። فكفرت بأنعم الله አላህን ከማመስገን ይልቅ አልሐምዱሊላህ ብሎ በአላህ መንገድ በዲን ላይ ከመጽናት ይልቅ ባገኙት ቁጥር ጸጋው በጎረፈላቸው ቁጥር ከአላህ መንገድ እየራቁ አላህን እየካዱ ሄዱ ይላል አላህ ስብሓነሁ ወተዓላ። ፈአዛቀሃ አላሁ ሊባሰ ልጁዕ ወልኸውፍ ማ ካኑ የስነዑን። በሰሩት ስራዎቻቸው አላህ ስብሓነሁ ወተዓላ የረሃብን የስጋትን ልብስ አለበሳቸው ይላል አላህ ስብሓነሁ ወተዓላ። አዩሃ አልአሕባ፣ በዚህ ዘመን እየሆነ ያለው ነገር እንደ ቀላል የሚታይ ነገር አይደለም። ዝም ብለን ሰምተን ጎርፍ እኮ ይህን ቦታ አጥለቀለቀ፣ ይህን ህዝብ እኮ ወሰደው፣ ይህን ያክል ንብረት አወደመ ብለን ዝም የምንል ሳይሆን فلنستغفر فلنتب إلى الله عز وجل። ለምን? وما أصابكم من مصيبة فبما كسبت أيديكم ويعفو عن كثير. بارك الله لي ولكم في القرآن العظيم ونفعنا بما فيه من الآيات والذكر الحكيم. أقول قولي هذا وأستغفر الله العظيم لي ولكم ولسائر المسلمين من كل ذنب فاستغفروه إنه هو الغفور الرحيم والبر الكريم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين. وأصلي وأسلم على أشرف الأنبياء والمرسلين، سيد الأولين وإمام المرسلين، نبينا محمد وعلى آله وأصحابه أجمعين. أما بعد، عباد الله، ማዕስያ ወንጀል እየበዛ በሄደ ቁጥር የአላህ ስብሓነሁ ወተዓላ ማስጠንቀቂያ፣ ማስፈራሪያ፣ መቆንጠጫ እየበዛ ይሄዳል። ይህንማ አላህ ለነቢዩ ዓለይሂ ሰላቱ ወሰላም ቃል ገብተዋል። በሙሉ እንደ ቀውም ኑሕ፣ እንደ ዓድ ህዝቦች፣ እንደ ተሙድ ህዝቦች በሙሉ አያጠፋም። በክፍል ግን የተለያዩ ስቃይ መከራን ያቀምሳታል። ይህ ያለ ነገር ነው። በዚህ ዘመን የሆነ ቦታ ላይ በቃጠሎ ብዙ ህይወት ሲጠፋ፣ ብዙ ንብረት ሲወድም እንሰማለን። ሌላኛው ቦታ ላይ በመሬት መንቀጥቀጥ መንደሮች፣ ህዝቦች ለተለያዩ አደጋዎች ሲዳረጉ እናያለን። የሆነ ነገር በጦርነት ሕፃናት ሲያልቁ፣ ሴቶች ሲገደሉ፣ አረጋውያን ሲታረዱ እንሰማለን፣ እናያለን፣ በሀገራችን ጭምር። የሆነ ቦታ በጎርፍ ሲጥለቀለቁ እዛም እዚህም የተለያዩ ስቃዮችን እናያለን። ألا صلوا وسلموا على من أمركم الله بالصلاة والسلام عليه حيث قال: إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل على محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم إنك حميد مجيد. وارض اللهم عن أصحاب نبيك محمد، منهم أبي بكر وعمر وعثمان وعلي، وعن سائر الصحابة والتابعين ومن تبعهم بإحسان إلى يوم الدين.